ደማቅ የነበረው የምዕራብ ለንደኑ ደርቢ ቸልሲና ፉልሃምን ያገናኘ ነበር። ሰማያዎቹ በውድድር ዓመቱ ካሳዩት ደካማ ብቃቶች ውስጥ አንዱ የሆነ ነው። በጣም ደካማ የሆነ፣ በተለይ ከእድሜ ጋር ተያይዞ የሆነ ወጣት ቡድን ስለሆነ ይሆን በጣም በጨዋታ ላይ ያለመቆየት ችግር በግልጽ ይታያል። ሙሉ ጨዋታውን በወጥነት አለመጫወት፣ ከ80ኛው ደቂቃ በኋላ በጣም ደካማ የሆነ ብቃትን የታዩ የመጨረሻዎቹ 10 ደቂቃዎች። ፓልመር ግን አስደናቂ ጎልን አስገብተዋል። በቃ ይሄ ሜሲን የሚያስታውስ አይነት ጎል ያስቆጠረው። ያስቆጠረበት መንገድ በጣም የሚገርም ነበር። Space ኡን ያነበበበት መንገድ፣ በዲዮፕ ሎጭ ያሳለፈበት መንገድ፣ በግል ተሰጥኦ አስገራሚ ተጫዋች እንደሆነ እያሳየን የሚገኘው። ሊቨርፑል ጋር ያላቸውን የነጥብ ልዩነት ከመሪው ሊቨርፑል አሁን እንግዲህ ምንም አይነት ለውጥን አላደረጉም። አርሰናል ሊያልፋቸው የሚችልበት እድል ይኖራል አርሰናል ካሸነፈ። ነገር ግን ለቸልሲ ይህ ሁሉ ነገር ትምህርትን መውሰድ እና ከነዚህ ሁለት ጨዋታዎች ውጤት እንዴት ይመለሳሉ የሚለው ትልቅ ጥያቄ ነው የሚሆነው። በቀጣይ በእነዚህ ሁለት ጨዋታዎች በተለይ በኤቨርተኑ አቻ ውጤት፣ በዚህ ጨዋታ ደግሞ በፉልሃሙ ሽንፈት ብዙ ትምህርትን መውሰድ የሚገባቸው ይመስለኛል። ለመጨረሻ ጊዜ ቸልሲ የተሸነፈው በስታምፎርድ ብሪጅ በ1979 ዓ.ም. የአውሮፓውያን አቆጣጠር ነበሩ አድማጮቻችን። ይህ ማለት 45 ዓመት በኋላ ነው ቸልሲ በስታምፎርድ ብሪጅ የተሸነፈው። ፕሪሚየር ሊግ ከተባለ ራሱ ጀምሮ በፉልሃም በሜዳው ተሸንፎ አያውቅም ነበር። በደንብ አድርገው እንግዲህ ፉልሃምን በደንብ ማሸነፍ የሚያውቁት ቸልሲዎች ዛሬ ግን አልቻሉም። በጣም ከባድ ጨዋታ ነበር። የማርኮ ሲልቫና የኤንዞ ማሬስካ ታክቲክ በሁለቱም በኩል ፍጥጫው ያየለ ነበር። ነገር ግን በመጨረሻ የመጨረሻውን በጣም የተሻለ የሆነው ፉልሃም በማርኮ ሲልቫ ቡድን ውጤት ይዞ መውጣት ችሏል። 2-1 ማሸነፍ ችሏል። ጎሉን እንግዲህ ለኮል ፓልመር እና በፉልሃም በኩል ደግሞ ዊልሰን እና ሙኔዝ አስቆጥረዋል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ውድ አድማጮቻችን፣ በእናንተ እይታ ጨዋታው እንዴት አገኛችሁት? በማን አዘናችሁ? በጨዋታው ላይ ማንስ የተሻለ ብቃቱን አሳየ? ምንም ጥያቄ የለውም። በብቃት ማሳየት ፓልመር ነበር በጨዋታው ላይ ምርጥ ብቃቱን ያሳየው፣ ማለት የግል ተሰጥኦን ተጠቅሞ አሁንም ቸልሲን ከገባበት ውጥንቅጥ ውስጥ ለመውጣት የሞከረው ነበር። ነገር ግን በጨዋታው ላይ የጉስቶ እና እንዲሁም ደግሞ ሳንቾ፣ ኩኩሬላ ሶስቱ ተጫዋቾች በጣም ደካማ ብቃትን ያሳዩ ናቸው። በእኔ እይታ፣ በእናንተ እይታ ጨዋታው ላይ ማን ደካማ ብቃት አሳይቷል? ከዛ ውጭ ቸልሲ ግብ ጠባቂ በግልጽ ያስፈልገዋል። የኔ እይታ ይሄ ነው። አርሰናሎች ከአሮን ራምስዴል በጣም ብዙዎቹ አይ አሮን ራምስዴል የተሻለ ግብ ጠባቂ ነው እያሉ፣ ሚኬል አርቴታ ግን shift ያደረገበት መንገድ ወደ ዴቪድ ራያ የሚጠበቅ ነበር። አሁን ቸልሲም ትክክለኛ ግብ ጠባቂ የሚያስፈልግበት ሰዓት ይመስለኛል። ሳንቼዝ አሁንም ስህተቶችን ይሰራል በጨዋታው ላይ ብዙ ኳሶችን ቢያድንም። ስለዚህ እንደዚህ አይነት ጥሩ ግብ ጠባቂ ያስፈልጋቸዋል። የቀኝ መስመሩ ሪሲ ጄምስን የሚናፍቅበት ሂደቶች ይመስላል። ማሎ ጉስቶ መከላከሉ ጥሩ ነው፣ ነገር ግን በቂ አይደለም። ከመጠን ያለፈ በደንብ መከላከልን ይጠበቅበት ነበር። ስለ ጨዋታው የምንላችሁ ነገር ይኖረናል። አድማጮቻችን፣ like፣ share፣ comment፣ subscribe ማድረጉን አትርሱ። በጨዋታው ላይ እንግዲህ በአጠቃላይ ካየነው የኮል ፓልመር የመጀመሪያው አጋማሽ ላይ ያስቆጠረው ጎል አስደናቂ ነበር። በተለይ ጥሩ pass ያደረገለት በጨዋታው ላይ ኮልዊል ነበር። ከኮልዊል ተቀበለ፣ በሚገባ half turn ነው አድርጎ በሚገባ ነው ማስቆጠር የቻለው። Space ኡን ያነበበበት መንገድ፣ ኳሱን ይዞ shift ያደረገበት፣ በዲዮፕ ሎጭ ያሳለፈበት መንገድ፣ በረኛውን የሸወደበት መንገድ በጣም አስገራሚ ነበር። ይህ በጣም የሚታወስ ከሆነ ውድ አድማጮቻችን በጣም የሜሲ ጎል የሚመስል፣ ሜሲ በ half turn ኳሶቹን አግኝቶ በአማካኝ በኩል የሚያስቆጥራቸውን ጎሎች የሚያሳይ ነበር። ጥሩ እድል ነበር ለቸልሲ። ነገር ግን ፉልሃሞች በአጠቃላይ በጨዋታው ላይ ይዘውት የመጡት አሰላለፍ በጣም አስቸጋሪ ነበር። ምክንያቱም 5-4-1 ነው ተሰልፈው የመጡት። በጣም መከላከልን ማጥቃቱን አምነው ነው የመጡበት። በርንድ ሌኖ ጥሩ የሚባል ግብ ጠባቂ ነው። ካሳኛ፣ ዲዮፕ፣ ከዛ ውጭ አንደርሰን፣ ይህ ከክሪስታል ፓላስ ያመጡት የመሀል ተከላካይ ዳሲ፣ ከዛ ውጭ ሮቢንሰንን ያደረጉት አምስቱ ተከላካዮች ሁለቱን የሳንቾን እና ኔቶን ከአንድ ለአንድ እንዳይገናኙ ለማድረግ በሚገባ ሰርተዋል። በአማካይ በኩል የነበሩት እንግዲህ አዳማ ትራውሬ፣ ሉኪች እንዲሁም ደግሞ ፔሬራ፣ ኢዮቢ ነበሩ። በማጥቃቱ በኩል ሂሚኔዝ ነበር። እነዚህን እንግዲህ ቸልሲዎች ይብዛም ይነስም እስከ 70ኛው ደቂቃ በሚገባ ጨዋታውን ተቆጣጥሮ ነበር። ሳንቾና ኔቶን ለማቆም የጣሩበት መንገድ በጣም የተለየ ነበር። በጣም ይቸገር ነበር ራሱ ኒኮላስ ጃክሰን ኳሶችን ለማጥቃት እድሎችን ለመፍጠር በጣም ይቸገር ነበር። ለምን ካላችሁ ግልጽ የሆነ እድሎችን ለማግኘት አልቻለም። ሶስቱ ተከላካዮች በጣም የተሻሉ ናቸው። ለቀው አይወጡም። ለመከላከል counter attack ን ለማቆም የተሻለ ቦታዎች ላይ ይገኙ ነበር። አማካይ በኩል ጠንካራ ነበር። ያንን እንግዲህ ሲያደርጉ ይታይ ነበር። ሳንቾ ከኩኩሬላ ጋር የተለመደውን ጥምረት አላየንም በዚህ ጨዋታ ላይ። ያ ትንሽ ዋጋ የሚያስከፍል ይመስለኛል። ኩኩሬላ ምንም እንኳን አዳማ ትራኦሬን በጨዋታው ላይ ማቆም ቢችልም የተሻሉ እድሎችን መፍጠር የሁል ጊዜው የኩኩሬላ ፍጥነቶች አልነበሩም። በመስመር ከሳንቾ ጋር overlap እያደረገ እድሎችን ሲፈጥሩም አልታየም። ያን እንግዲህ ትንሽ ችግር የሚያደርገው ነገር ግን ከቆመ ኳስ ኩኩሬላ ከኤንዞ ፈርናንዴዝ የተላከለትን ኳስ በሚገባ መጥቶ በረኛ ወጥቶባቸው ነበር። ያ ትልቅ እንግዲህ እድል ነበር ቸልሲዎች ሁለተኛ ግብ የሚያገኙበት። ፉልሃም እንግዲህ ጠንካራ የሚባል የጨዋታ style ኣቸውን በጨዋታው ውስጥ ሙሉ ጨዋታውን ነበሩ ማለት ይቻላል። ቸልሲ የሆነ ያክል ጊዜውን ሲወስድ በመጀመሪያው አጋማሽ አሁን ፉልሃም የተሻሉ ደቂቃዎች ነበሩ። ቸልሲዎች ጎል ካስቆጠሩ በኋላ ወደ ጨዋታው ተመልሰው መግባት አልቻሉም። ሁለተኛው አጋማሽ ጥሩ ቸልሲ ከጀመረ በኋላ ፉልሃሞች ሙሉ በሙሉ ተቆጣጥረው ጨዋታው ላይ በጣም ለማሸነፍ ጥረቶችን ሲያደርጉ ይታያል። ፉልሃም እንግዲህ ደካማ ቡድን ነው ማለት አንችልም። ዘንድሮ በጣም ማንቸስተር ሲቲን በሜዳው በማንቸስተር ሲቲ በድል ነው በሚባል ሁኔታ ነው ማንቸስተር ሲቲ ማሸነፍ የቻለው። ከአርሰናል ጋር አቻ ወጥተዋል፣ ከሊቨርፑል ጋር አቻ ወጥተዋል፣ ከቶተንሃም ጋር አቻ ወጥተዋል። እንግዲህ አሁን ደግሞ ቸልሲ ማሸነፍ ችሏል። ፉልሃምን በደንብ በቸልሲዎች መከላከል ችለው ነበር። ነገር ግን ውጤትና የመጨረሻውን ውጤት ማስመዝገብ ይጠበቅባቸው ነበር። ቸልሲ እንግዲህ ሁለት ጨዋታዎችን በተከታታይ የኤቨርተኑ አቻ ውጤት ይህ ጨዋታ መሸነፋቸውን ተከትሎ በተከታታይ አምስት ነጥቦችን ጥለዋል። እነዚህ አምስት ነጥቦች እንግዲህ ወደ ዋንጫው ፉክክር ጠጋ የሚሉበትን እድል ያመቻቹ ነበር። ከዛ ውጭ የ top four ን ፉክክር ላይ እንደሚቆዩ የሚያረጋግጡ ናቸው። ነገር ግን ከዚህ በኋላ ነጥቦችን የሚጥሉ ከሆነ ወደ top four ፉክክር ውስጥ የሚወርዱ ይሆናል። ያንን ያደርጋሉ ተብሎ የሚጠበቅ አይመስለኝም። ቸልሲዎች ከዚህ ጨዋታ ሽንፈት በቀጣይ ኢፕስዊች ታውን እና ክሪስታል ፓላስን ይገጥማሉ። ሁለቱም በማሸነፍ ወደ ጨዋታ ብቃታቸው መመለስ ግድ ይላቸዋል። ዋንጫ ፉክክር ላይ መቆየትን ይጠበቅባቸዋል። የኤንዞ ማሬስካ ቡድን አሁን ይህ ወቅት እንደ ቡድን በአመቱ የሚፈተንበት ወቅት ነው ብዬ አስባለሁ። ባለፉት አመታቶች ውስጥ የቸልሲ ጠንካራ ቡድኖችን አይተናል። ለምሳሌ የፍራንክ ላምፓርዱ ቡድን ጥሩ የነበረ ቡድን ነበር፣ ዝውውር መስኮቱ ቸልሲ ተቀጥቶ ሳለ፣ ነገር ግን በወጥነት ሂዶ በዚህ ወቅት ነበር የተፈተነው። ሌላኛው ቶማስ ቱሄል ስርም በወጥነት ከሄዱ በኋላ በዚህ ወቅት ተፈትነው ነበር። ቸልሲ ነጥቦችን ሲጥል ይታይ ነበር። ስለዚህ ይህንን የጥር ወቅት ቸልሲዎች በጥሩ ውጤት ማለፍ ይጠበቅባቸዋል። በሶስተኝነት ደረጃን ቢጨርሱ ቸልሲ ምንም ይሄ ነው የሚባል ጫና የለበትም። በሚቀጥለው ዓመት ቻምፒዮንስ ሊግ መሳተፍ፣ ከዛ ውጤታቸውን ማስቀጠል የሚጠበቅባቸው ይህ የታዳጊ ቡድን ነው። ልምድ የለውም። ልምዱ ማካበት የሚጠበቅ ነው የሚሆነው። ከዛ ውጭ ግን በጥር የዝውውር መስኮት ከተቻለ በዚህ ጨዋታ ላይ በግልጽ እንደሚታየው የቼልሲ ከአማካኝ ክፍሉ ይልቅ አጥቂና ተከላካይ መሸፈን የሚችል ተጫዋቾች ያስፈልጋል። ፎፋና በጉዳት እየቸገረ ነው የሚገኘው። ስለዚህ ከኮልዊል ጋር አብሮ የሚያጣምርና ጥሩ ተጫዋች ያስፈልጋል። ቶሲን አዲባዮም ባዲያሽልም ዴሳሲንም አምኖ አመቱን መቀጠል የሚጠበቅበት አይመስለኝም። በተከላካይ መስመር በኩል አንድ ተጫዋችን በጥር የዝውውር መስኮት ቢያመጡ የተሻለ የቸልሲን የመከላከል አቅም ማሳደግ የሚችሉ ይሆናል። ሌላኛው የሚሆኑት እንግዲህ ፓልመር አስደናቂ ብቃቱ እንደቀጠለ ነው። አድማጮቻችን፣ ስለሱ እንግዲህ መናገር ሁሌም ግድ ይላል። 50 የፕሪሚየር ሊግ ጨዋታዎችን አድርጎ 34 ጎሎችና 18 assist ኦችን አድርጓል። 52 የጎል ተሳትፎዎች በ50 ፕሪሚየር ሊግ አድርጓል። ይህንን ተከትሎ ሶስተኛ ሆኗል። አሁን ኤርሊንግ ሃላንድ በ50 ጨዋታዎች 64 የጎል ተሳትፎ፣ ከዛ ውጭ አንዲ ኮል በ50 ጨዋታዎች 57 የጎል ተሳትፎ፣ ሙሐመድ ሳላ አራተኛ ነው በ50 ጨዋታ 50 የጎል ተሳትፎ ነበረው። እንግዲህ ባለፉት Boxing Day ያለፉት 4 ዓመታት ሶስቱን ተሸንፈዋል። አስቸጋሪ አድርጎባቸዋል። የምዕራብ ለንደን ደርቢ ስለሆነ ከ45 ዓመት በኋላ ነው እንግዲህ ቸልሲዎች የተሸነፉት። ይህ ጥሩ የሚባል ዜና አይደለም ለቸልሲ። ኮል ፓልመር ጎል ግን የምታስታውሱ ከሆነ ሃዛርድ ዌስትሃም ላይ ያስቆጠራትን ጎል የሚመስል አይነት ወይም ደግሞ የሊዮኔል ሜሲን የሚመስል ድንቅ ብቃቶችን የተጠናቀቁበት እድሎች ነው። ቸልሲዎች በዚህ ጨዋታ ላይ የኩኩሬላ እድል፣ ኤንዞ ፈርናንዴዝ shoot አድርጎ ያገኘው እድል፣ ሳንቾም ከግብ ጠባቂው ጋር ተገናኝቶ በደንብ ጎሎችን ማስቆጠር ይጠበቅበታል። ሳንቾ shoot ማድረግ መሞከር ይጠበቅበታል። በዚህ ጨዋታ ላይ ማዱዌኬ ቸልሲዎች የናፈቁት የሚመስል ማዱዌኬ ባያጠፋም shoot ያደርግ ነበር። ኔቶና ሳንቾ ግን shoot አያደርጉም። ያ ደግሞ ትንሽ አስቸጋሪ አድርጎበት ነበር። ሳንቼዝ ግብ ጠባቂው ደግሞ ሁለትና ሶስት ኳሶችን ማስቀረት ችሎ ነበር። የሮቢንሰንን በተለይ ያስቀረበት መንገድ በጣም አስገራሚ ነበር። በመጀመሪያው አጋማሽም ጥሩ የሚባል የባሲን ጎል ኳስ ማስቀረት ችሎ ነበር። ፉልሃም እንግዲህ የመጀመሪያውን ጎል በሚገርም ሁኔታ ዊልሰን ሲያስቆጠር ከ2011 በኋላ ለመጀመሪያ ጊዜ ነው። አድማጮቻችን፣ ምን ያክል እንግዲህ ፉልሃም በቸልሲ እንደሚቸገር የሚያሳይ ነው። ስለዚህ ይህንን ማሻሻል ይጠበቅበታል። የሳንቼዝ ስህተቶች አሁንም ዋጋ እያስከፈሉ ነው። ዛሬ እንግዲህ ጎል አልተቆጠረም እንጂ አንደኛ ከርቀት የመታው ኳስ እንግዲህ እሱ ነው በ counter attack የተመለሰው። ሁለተኛው ደግሞ ሂሜኔዝ ሊያስጥለው የሚችለውን እድል እንግዲህ በሚገባ pass ሳያደርግ ቀርቶ ነበር። ነገር ግን ሂሜኔዝ አልደረሰበትም። በአጠቃላይ ግን ስለ ጨዋታው ስናወራ ሶስት ተጫዋቾችን እንደ ደካማ ብቃት ይዣቸዋለሁ። አንደኛው ሳንቾ ነው፣ shoot ማድረግ ይጠበቅበታል። በጨዋታዎች ውስጥ ተጽዕኖ ማሻሻል ይጠበቅበታል። ከዛ ውጭ ሁለቱ የመስመር ተጫዋቾች ጉስቶ፣ ከዛ ውጭ ደግሞ ሌላኛው የሆነ ቶሲን አዲባዮ ፍጥነት የለውም። በጣም ቀርፋፋ ተጫዋች ነው። አድማጮቻችን፣ በፕሪሚየር ሊጉ ደግሞ በዚህ ፍጥነት የሚቀጥል አይመስለኝም። ቸልሲን የሚመጥንም ተከላካይ ነው ብዬ አላስብም። በትልልቅ ተጫዋቾች ጋር ትልልቅ ፍትጊያዎች ሲኖሩ ተጫዋች recover pace የሚያደርግበት የለውም። ያንን ተከትሎ በጣም ለቸልሲ የሚቸገሩ ይመስለኛል። በሱ ቦታ ላይ ተጫዋች ያስፈልጋል። ኩኩሬላም እንደ ወቅታዊ ብቃቱ እንግዲህ መጠናት ይጠበቅበታል። ትራውሬን አቆሞታል። ነገር ግን ባለፉት ጨዋታዎች ላይ ጥሩ እንደነበረበት አይነት ብቃቱን አልታየም። ኤንዞ ማሬስካስ ምን ምን ስህተቶችን ሰሩ? ወይም ደግሞ በእኔ እይታ ባለፉት ጨዋታዎች ላይ ኤንዞ ማሬስካ በቸልሲ ቤት አስደናቂ ብቃትን በመጀመሪያው ዓመታቸው አሳይተዋል። ጥሩ ብቃታቸውን አሳይተዋል። ነገር ግን ባለፉት ሶስት ጨዋታዎች ውድ አድማጮቻችን 15 ቅያሬዎችን ቸልሲ ማድረግ ይችል ነበር። የተጠቀመው ግን አራት ተጫዋቾችን ብቻ ነው። በዛሬ ጨዋታ አንድ ነው እንግዲህ ከወቀሳ እንዲድን በሚመስል ሁኔታ ቅያሬዎችን ያደረጉ። እንግዲህ ይህ የተጫዋቾችን የጉዳት ሁኔታ፣ የ fitness ሁኔታ አናቅም።
ይህንን እንግዲህ ቅሬታ ስናነሳ ማለት ነው። ምክንያቱም fitness ኣቸው ጥሩ ላይሆን ይችላሉ። ያንን ተከትሎ ይሆናል ኤንዞ ማሬስካ እንግዲህ እነዚህን ተጫዋቾች ያላሰለፏቸው። ነገር ግን ቅያሬዎች ላይ ማነስ ይታያል። ምክንያቱም ጃኦ ፌሊክስን ማስገባት ይቻል ነበር፣ ሬናቶ ቬጋን ማስገባት ይቻል ነበር። ኩኩሬላን አወጡ። 1-0 እየመሩ ከሆነ መከላከሉ ማጠናከር ይችሉ ነበር። በአጠቃላይ የቸልሲ ክፍት እንደሆነ ጨዋታዎች እያሳዩ ምንም አይነት ቅያሬን ሳያደርጉ አንድ ተጫዋች ብቻ ሲቀይሩ፣ ፉልሃም በተቃራኒው አምስት ተጫዋቾችን ነው የቀየረው። የዊልሰን ከዛ ውጭ ካርኒ ተቀይሮ ገባ። ለውጦችን ያመጡ ተጫዋቾች ማለት ነው። ሙኔዝ ተቀይሮ ገባ፣ አጥቂው ማለት ነው። እነዚህ ሙሉ በሙሉ የጨዋታውን shift የቀየሩ ተጫዋቾች ናቸው። ስለዚህ ቸልሲዎች እንደዚህ አይነት ሂደቶችን ቅያሬዎችን መጠቀም ግድ ይላቸዋል። ያንን ማድረግ የሚጠበቅባቸው ይመስለኛል እንደኔ እይታ። ሴሴኞን ነው እንግዲህ ሁለተኛው ጎል ሊቆጠር ዕድል ያፈጠረው። እነዚህ ሁሉ የቅያሬዎቹ ውጤት ናቸው። ስለዚህ ቸልሲም ቅያሬዎቹ ላይ ጠንክሮ መሳተፍ የሚጠበቅበት ይመስለኛል። ባለፉት ጨዋታዎችም ቅያሪ በኤቨርተኑ ጨዋታዎችም እንደዚህ አይነት ተጫዋቾችን ሲቀይሩ አይታዩም። ስለዚህ ኤንዞ ማሬስካ ይህንን ማሻሻል ይጠበቅባቸዋል። በመጨረሻ የምናደርገው ተጫዋቾቹ ምን ምን ብቃት አሳዩ በሚለው እንግዲህ 11 የቸልሲ ተጫዋቾች ወይም ቅያሬ የገባውን 12ኛውን ተጫዋች ጨምረን እንዴት አይነት ብቃቶችን አሳዩ የሚለውን እንይ። እንግዲህ መጀመሪያ የሚሆነው ግብ ጠባቂው ሳንቼዝ። እንግዲህ ሳንቼዝ በሁለት ጎኑ እናንሳው። አንደኛ በጣም ጥሩ ጎኖቹ ለምሳሌ የባሲን ኳስ አስቀርቷል። የሮቢንሰን ኳስ፣ ያለቀ ኳስ፣ ሁለቱን ኳሶች ማዳን ችሏል። ጥሩ ግብ ጠባቂ እንደሆነ በሁለቱ በማዳኑ ማየት እንችላለን። ነገር ግን በጨዋታው ላይ የሂሚኔዝ ስህተት ሰርቷል። አንድ በሉ። ሁለተኛው ጎል ሲቆጠር ቶሲን አዲባዮን በአጭር ማጫወት ሲችል በሁልጊዜም ፍራቸው ኳስ ጋር ያለው ምቾት ስለሌለው በረጅም አሻመው፣ በረጅም የተሻመው በ counter attack መጥቶ ጎል ተቆጠረ። ይህንን ሳንቼዝ ስህተቶችን መቀነስ ይጠበቅበታል። ያሻማበት መንገድ በጣም ደካማ ነበር። ከዛ ውጭ ለ counter attack የሚያጋልጥ ነበር። ኩኩሬላ አልተመለሰም። በማጥቃት ሂደት ላይ ነበሩ ቸልሲዎች ጎሎችን ለማግኘት። ማሎ ጉስቶ አንደኛ በጨዋታው ላይ ጉስቶ እንዳይወቀስ የሚያደርገው ምንድነው? በመጀመሪያው አጋማሽ በተለይ በግራ መስመር ላይ፣ በፉላም ግራ መስመር ላይ በጣም ለማጥቃት መርጠው ነበር። ሮቢንሰን፣ ባሲ፣ ከዛ ውጭ ዮቢ፣ ሂሜኔዝም በዚህኛው መስመር ይመጣ ነበር። እነዚህ ሁሉ ተጫዋቾች የተሻሉ ነበር። በመጀመሪያው አጋማሽ የተሻለ መከላከል አይተናል። ነገር ግን ኔቶም መከላከሉን ሲያግዘው ነበር። ኔቶ በአንድ አጋጣሚ እንግዲህ የማሎ ጉስቶ ወደፊት መሄድ ተቀጥሎ ኔቶ ቀርቶ ኢዮቢን ለማስቀረት ሲጥር እንግዲህ foul ለመስራት ሲሞክር አልተሳካለትም። ኢዮቢም ያልቆም ያ ኳስ ሂዶ ነው ጎል የተቆጠረው። ስለዚህ ኔቶ መከላከሉን ብናደንቅም አሁንም ጉስቶ ጨዋታዎችን ማንበብ ማሻሻል ይጠበቅበታል። የተሻለ performance ማድረግ ይጠበቅበታል። ቶሲን አዳራባዮ እንደተናገርኩት ነው፣ በጣም ቀርፋፋ ነው። ለፕሪሚየር ሊግ የሚመጥን አይነት ፍጥነቶች የሉትም። ለምሳሌ ለፉልሃም ጥሩ ተጫዋች ሊሆን ይችላል። እንደ ቸልሲ ላለው ቡድኖች ግን ጥሩ ተጫዋች ሆኖ አላገኙትም። ምክንያቱም space ኦችን ይተዋል። ከኮልዌል ጋር ጥሩ ጥምረት የለውም። ኦፍሳይዶችን የሚጠብቅበት መንገድ ማሻሻል ይጠበቅበታል በእኔ እይታ። ሌላኛው የሚሆነው ኮልዊል ነው። ኮልዊል በጨዋታው ላይ ጥሩ እንቅስቃሴዎችን አድርጓል። ጎል አስቆጥሮ ተሽሮበታል። ኦፍሳይድ መኖር አልነበረበትም። ቶሎ በፍጥነት መመለስ ነበረበት። ፓልመር ያሻማው ኳስ በቀላሉ 2-0 መሆን የሚችሉበትን እድል አምክኗል። ነገር ግን ለፓልመር pass ያደረገበት መንገድ፣ በጨዋታውም ላይ የነበረው presence፣ የሚፋለምበት መንገድ ኮልዊል በቃ ቀጣዩ የቸልሲ አምበል መሆን የሚችል ተጫዋች ነው በእኔ እይታ። ከዛ ውጭ ኩኩሬላ ወደ ጨዋታው የተመለሰበት መንገድ ከቆመ ኳስ ያገኘውን እድል መጠቀም ይችል ነበር። መቆጣጠር መቻል ይችል ነበር። የተሻለ perform ማድረግ ይችል ነበር። Overlap ኡን አላየነውም ዛሬ። Inverted winger ነት ሚናውም አላየነውም። እነዚህ ደካማ የነበሩት ብቃቶቹ ናቸው ማለት ይቻላል። ካይሴዶ አሁንም በእነዚህ የመጨረሻዎችን 10 ደቂቃ በሚገርም ሁኔታ የማርኮ ሲልቫ ታክቲክ መሀል ላይ overload አደረጉና ካይሴዶን በጣም መጫን ላይ ጥረትን አደረጉ፣ ውጤታማ አድርጓቸዋል። ነገር ግን በሙሉ ጨዋታው ግን ካይሴዶ በጣም ጥሩ ተጫዋች እንደሆነ አሁንም በአማካይ በኩል ብልጫዎችን ወስዶ ሲጫወት ይታያል። ኤንዞ ፈርናንዴዝ ባለፈው ሳምንትም በዚህ ሳምንትም ጥሩ ብቃቱን አሳይቷል። ኳስ ጋር ጥሩ ነበር። Pass የሚያደርግበት መንገድ፣ በርንሌ ሄዶ ላወጣው ኳስ shoot ያደረገበት መንገድ፣ pass ኦችን የሚቆጣጠርበት መንገድ በጣም ውጤታማ ሆኖ አይቼዋለሁ። ያ ጥሩ ብቃቱ ነው። ኤንዞ ፈርናንዴዝ እንግዲህ ያው መከላከሉን ማገዝ ይጠበቅበታል። እንደ ሁልጊዜውም እንደሚባለው የመጨረሻዎችን 10 ደቂቃዎች በተለይ ኔቶ shoot ማድረግ ይጠበቅበታል። የሚያሻማቸው ኳሶች ጠንካራ ሆኖ ሳሉ ውጤታማ እንዲሆን አንድ ኳስ በጥሩ አሻምቷል። ነገር ግን መስመሮችን እንደሚጠብቅ ሁሉ እድሎችን ሲያገኝ dribble አድርጎ ማለፍና ተጫዋቾችን ጎል ለማስቆጠር shoot ለማድረግ shoot የሚያደርግበት position ላይ አለመገኘት፣ እንግዲህ በዚህ ብቃት ደግሞ ጥሩ የሆነው ማዱዌኬ ከሱ የተሻለ ተጫዋች ሆኖ አየዋለሁ። ያንን እድሎችን አለማግኘቱ እንግዲህ ጥሩ የሚባል ነው። ፓልመር ምንም ጥያቄ የለውም፣ የጨዋታው ምርጥ ተጫዋች ነው። 8 ከ10 የምትሰጡት ጥሩ ማጥቃትን ያሳያል ተጫዋች ነው። ነገር ግን ወደ ጨዋታው መጨረሻዎች ደቂቃ ፓልመር ሲጠፋ ይታይ ነበር። ስለዚህ የመጨረሻዎቹን 10ና 15 ደቂቃዎች ፓልመርን መቀየር በፌሊክስ ወይም ለሌላ ተጫዋቾች እድል መስጠት ወይም መከላከሉ ማጠናከር ይጠበቅበት ነበር። ማጥቃቱ እንዳደሉ 1-0 ላይ በሙሉ ሂደቶቹ መቀጠል አልነበረም። በኔታ risk አድርገዋል ኤንዞ ማሬስካ። ስለዚህ እነ ፓልመርን መቀየር ይጠበቅባቸው ነበር። ከዛ ውጭ በጨዋታው ላይ ጃክሰን ጥሩ ተጫዋች ሆኖ አይቼዋለሁ። ስለዚህ ሳንቾን በመቀየር ጃክሰንን ወደ መስመር አድርጎ እንኩኩና ጃክሰንን ማጫወት፣ ምክንያቱም በሚገርም ሁኔታ በአምስት ተከላካይ ስለሚጫወቱ፣ አምስቱን ተከላካዮች በትነው ስለሚጫወቱ መሀል የፓልመር እንደኔ እይታ ማለት ነው እንኩኩና እንዲሁም ጃክሰንን ቢያቆዩ ኖሮ የተሻለ ውጤትን የሚያመጡ ወይም ሁለተኛውን ጎል የማግኘት እድል ነበር። ጃክሰን ግን በጨዋታው በጣም ተቸግሮ ነበር። ምክንያቱም ሶስቱ የመሀል ተከላካዮች ነው የነበሩት። በሶስት መሀል ተከላካይ አንድ ብቸኛ አጥቂ ሆኖ ደግሞ በጣም ይጨንቃል። ማለትም እድሎችን፣ ክፍተት ቦታዎችን ማግኘት። ጃክሰን ደግሞ space ኦችን ካላገኘ በምን አይነት መንገድ ወጦ ማጥቃትን ይችላል? በአጠቃላይ ግን ስለ ጨዋታው ምን አስተያየት አለኝ ብዬ የመጨረሻ የግሌን አስተያየት በማቅረብ ልጨርስ። አድማጮቻችን፣ ቸልሲ ሁለቱ የባለፉት ውጤቶች የቸልሲ ብቃትን አይገልጹም። ማለትም ብቃትን አይገልጹም ማለት በጨዋታው ላይ በጣም ተበልጦ ደካማ ሆኖ አይደለም። ነገር ግን እድሎችን፣ momentum ኦችን መቆጣጠር ይጠበቅበታል። ቸልሲ ካለፉት 9 ጨዋታዎችን አልተሸነፍም። ለመጨረሻ ጊዜ በሊቨርፑል ነው ከሜዳ ውጭ የተሸነፈው። በዚህ በሜዳው ለመጨረሻ ጊዜ የተሸነፈው በማንቸስተር ሲቲ ነው በአመቱ መጀመሪያ ጨዋታ ላይ። አሁን ይህ ሽንፈት አይደለም ቡድን ቡድን የሚያደርገው። ከሽንፈት እንዴት ኤንዞ ማሬስካ ቡድኑን ሰብሰብ አድርገው እንዴት ይመለሳሉ? ልምዶች የሚያስፈልጉ እዚህ ላይ ነው። መሸነፍ በአመቱ ውስጥ ያጋጥማል። ከሽንፈት እንዴት ቡድኑ ይመለሳል የሚለው የሚጠበቅ ነው የሚሆኑት። ምን አይነት react ያደርጋሉ ለዚህ ጨዋታ የሚጠበቅ ነው የሚሆነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።